ዛሬ ሁሉም ይተባበር፣ እናውርደው የግፍ ቀንበር። ይበቃናል መታሰሩ፣
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች እንደምንላችኋል፣ እንደምናምሽታችኋል። ህወሓት መራሹ ኢህአዲግ በዜጎቹ ላይ የሚፈጽመውን ግፍና በደል በመቃወም የራሱን ከፍተኛ ተቃውሞ ማድረግ በተለይም የጉራጌውን ማህበረሰብ በማንቀሳቀስ ስለሌሎች ኢትዮጵያውያን ወገኖቹም ጭምር በመጮህ ወይም በመናገሩ ምክንያት ከፍተኛ እንግልት፣ ድብደባ ደርሶበት ከሀገር የወጣው መላኩ አርቲስት መላኩ ቢረዳ ጋራ በባለፈው ጊዜ ክፍል አንድ ቆይታ ማቅረባችን ይታወሳል። እነሆ ክፍል ሁለት ይዘንላችሁ ቀርበናል። አብራችሁን ቆዩ።
ዛሬ ሁሉም ይተባበር፣
አሪፍ ጊዜ ነው።
እናውርደው የግፍ ቀንበር። ይበቃናል መታሰሩ፣ ከሀገራችን መባረሩ።
በተለይ የአሁኑ ህዝባዊ እምቢተኝነቱ ከተጀመረ በኋላ ግን ትልቅ ለውጥ አለ። ያም ትልቅ ለውጥ ምንድን ነው? በቀላሉ ነገር ነው የምነግርህ። አሁን በተለይ ይሄ አማርድ ማለት የአማርድ የጉራጌ ህዝባዊ እምቢተኝነት አስተባባሪ ኮሚቴዎች ብዙ ነገሮች ሰርተዋል። ቅድም ገልጬልሃለሁ። እነ ተወልደ፣ ሽመልስ እና አበበ ያው ሁላችንም በጋራ ሆነው ከስር ያሉ አባላቶቻችን በማስተባበር ኦሮሚያ ክልል ላይ እንግዲህ ብዙ ወንድሞቻችን ሞተዋል። ከእሬቻ በፊትም ማለት ነው። እንደው በዝርዝር ከሌ ከሌ ተብሎ ስማቸው በጣም ይፋ አይሁን እንጂ አንዳንድ ሚዲያ ላይ የምሰማው ነገር ለራሴ ያሰቀኛል እና የሞቱት የት አዲስ አበባ ብቻ ያሉት የኦሮሞ ተወላጆች ናቸው እንዲህ እላለሁ እና ብዙ የኦሮሞ ተወላጆች ያለቁበት ጊዜ ነበርና በተለይ ወሊሶም አካባቢ የተለያዩ ቦታ የዛን ሰዓት የመስቀል በዓል አከባበር እንደሌላው ጊዜ ይሄ በጭፈራ፣ በሙዚቃ፣ በደስታ የምናሳልፈው አይደለም። ውስጣችን በቃ አዝኗል። በሀዘን ሆነን በቃ ጥቁር በመልበስ ለአማራውም፣ ለኮንሶም፣ ለኦሮሞም ተወላጆች በቃ ለኢትዮጵያውያን ያለንን ክብር መግለጽ መቻል አለብን። በቃ ሀዘናችንን ሀዘናችሁ ሀዘናችን ነው፣ ሞታችሁ ሞታችን ነው ብለን በዚህ መልኩ መግለጽ አለበት። በተለይ የጉራጌ ብሔረሰብ ደግሞ በመላው ኢትዮጵያ ውስጥ ያለ ነው። የትኛውም ኦሮሚያ ክልል ሂድ የጉራጌ ተወላጅ የሌለበት የለም። አማራ ክልልም የትም ቦታ ብትሄድ ማለት ነው። ስለዚህ ግዴታችን ነው፣ የሁሉም ኢትዮጵያዊ ችግር ችግራችን ነው እና ያንን ነገር መግለጽ መቻል አለብን የሚል ትዕዛዝ ከላይ መጣ። ያም ነገር መተግበሩ ትልቅ ስራ ነው። ምክንያቱም እንደ ሰው እንደ ሰብአዊነት እንኳን ስታስበው አንተ ወይ ወንድም ወይ እህትህ ሞታብህ፣ ሌላው ግን እየጨፈረና ሙዚቃ እያሰማ ቢያልፍ ምን ሊሰማ እንደሚችል አስበው። የጉራጌ ተወላጅ ደግሞ ወይም የጉራጌ ሕዝብ ደግሞ የሚያልፈው ቤት ነው በኦሮሚያ ክልል ሰበታ፣ ቱሉ ቦሎ እያልክ ብቆጥርልህ እስከ ወሊሶ ድረስ የኦሮሚያ ክልል ነው፣ እስከ ወልቂጤ መግቢያ ድረስ ማለት ነው። ስለዚህ በዚህ ሁኔታ ላይ በሀዘን ይህን ማክበር መቻል በራሱ ትልቅ ስራ ነው የተሰራው። ይህ ስልህ ግን ሙሉ በሙሉ የጉራጌ ሕዝብ ተነስቷል፣ ለትግል ተነስቷል ልልህ አልችልም። አንዳንዱ በጉራጌ ብሔረሰብ ብቻ ሳይሆን በአንዳንድ ብሔረሰቦች ያሉት ምንድን ነው፣ ከፈጣሪያቸው በላይ ወያኔን ይፈሩታል። በተለይ ብር ሲይዙና ሀብት ሲመጣላቸው ታውቃለህ፣ ይሄ ገነትም ይሁን ጀነት በቃ መግባት የሚችሉት በብር ይመስላቸዋል። ገብቶሃል? ብር ግን የትም አያደርስም። እንደ አቅማችን አንተም ልሁን እኔም ሌሎቻችንም አይተን አልፈነዋል። ብር ላይ ከነበረን ደስታ ወይም የህሊና እረፍት ይልቅ አሁን ነፃ ምንም ሳይኖር ነፃ ስትሆን ግን እውነት መናገር ስትጀምር ያለን እረፍት ይሻላል። እንግዲህ እኔ ከኢትዮጵያ ከወጣሁ አልከሳውም እንደምታየኝ። ያ ማለት እውነት ውስጥ ሲኖር የሆነ ነገር እንደውም እረፍት ይሰጥሃል እና ይሄ ሙሉ በሙሉ የጉራጌ ብሔረሰብ ለትግል ተነስቷል ልልህ አልችልም። አልኩ በቃ ቅድም እንደነገርኩ ለነጻነት የሚነሱ ሰዎችን ማሸማቀቅ የሚፈልግም ይኖራል፣ ከመሀል የወያኔ ማምላኪ ይኖራል። አንዳንዱ ደግሞ ምን አገባኝ፣ የሞተው ይሙት የኖረው ይኑር፣ ለነጻነት የሚታገለው የሚታገል ቢፈልግ አይታገል፣ እኔ ብቻ ስራዬ ለስራ ብር ላገኝ እንጂ ስለሌላው አያገባኝ የሚልም ይኖራል። ግን ወደድንም ጠላንም በዚህ አጋጣሚ ለጉራጌ ተወላጆችም ለመላው ኢትዮጵያውያን ማስተላለፍ የምፈልገው መልእክት ምንድን ነው? ለነጻነት፣ ለዲሞክራሲ። ዲሞክራሲ ስንል ግን ይሄ በተግባር የምናየው ዲሞክራሲ፣ በወረቀት የተጻፈው አይደለም። በተግባር የምናየው ዲሞክራሲ ለውጥ እስኪመጣ ድረስ ሁላችንም የመታገል ግዴታ አለብን። በቃ መታገል አለብን። መታገል ማለት ግን የግድ መሳሪያ ይዘን ላንወጣ እንችላለን። ያን አቅም ላይኖረን ይችላል። ብዙዎቻችን ወይም የብዙ ኢትዮጵያዊ ውስጥ ያሉ ብሔረሰቦች ያን አቅም ላይኖራቸው ይችላል። ግን በሙያችን በእምነታችን ገብቶሃል። በቃ በጸሎትም በዱዓም ይሁን ተማሪው በትምህርት ቦታ ባለበትም ቦታ ምሁሩም በእውቀቱ ነጋዴውም በብሩ መቃወም መቻል አለበት። ስለዚህ ከመተቸት ለነጻነት ብለው የሚለፉትን ከማጥላላት ይልቅ ወዴት መምጣት መቻል አለብን? ወደ አንድነት ትግል መግባት መቻል አለብን እና የጉራጌ ህዝብ ብዙ ስራ ይጠበቅበታል። ይህን ነው ማለት እንፈልገው።
መልካም፣ እንግዲህ ያው አገር ቤት ያለው በተወሰነ መልኩ ካለውም አፈና ካለውም ጭቆና አንጻር ባይንቀሳቀስም በውጭ ያለ ግን እንደው ከላይ ከላይ ብለን እንኳን ስም ባንጠራ አሉ። ሁሉም ቦታ በተለያዩ ድርጅቶች፣ በተለያዩ አካባቢዎች፣ በማህበራዊ ድረገጾችም ስርዓቱን በመቃወም የሚንቀሳቀሱ ብዙ የጉራጌ ተወላጆችም እንዳሉ ይህም ታሳቢ መደረግ አለበት ብዬ አስባለሁ። ሌላኛው የመጣለት ጥያቄ በፌስቡክ ገጾች ላይ በምታሰፍራቸው ነገሮች የምትታገለው ወይም ደግሞ የምትጽፈው፣ ይቅርታ፣ የምትጽፈው የአንድን ብሔረሰብ ብቻ ትኩረት አድርገው ወይም የጉራጌን ብቻ ሳይሆን አጠቃላይ ስለ ሁሉም ኢትዮጵያዊ ነው የምትጮኸው፣ ስለ ሁሉም ወገን ነው የምትጽፈው እና ይሄ ከምን የመጣ ነው የሚል ጥያቄ ቀርቦልሃል። ከ social media ው ጋር በተያያዘ እኔ ደግሞ ሌላ አንድ አያይዤ የማነሳለ አንተ የምጽፋቸው ነገሮች ቅድም በተወሰነ መልኩ ጠቅሻለሁ። እንደ አጠቃላይ በ social media የሚደረጉ ካድሬዎች የሚሰሩት ስራ እንዳለ ሆኖ ሌላው ደግሞ የነጻነት ትግል ላይ ነኝ በሚለው በአክቲቪስቱ መካከል እርስ በርስ የተወሰኑ አጀንዳዎች የተመዘዙ የሚደረጉ መቆራቆሶች አሉ። በተለይ ከቅርብ ጊዜ ወዲህ ስርዓቱ social media ከፍተኛ ስጋት ሆኖበት በይፋ ተናግሮ እስከ መዝጋት ደረጃ ደርሶ ነበር። ኢትዮጵያ ውስጥ ከነበረው ከፍተኛ ተጽዕኖ አንጻር በየዕለቱ የሚሰራቸውን ተንኮሎች በማጋለጥ በእኛ በሙስሊም ማህበረሰብ ሰላማዊ ትግል እንቅስቃሴ social media ትልቅ አስተዋጽኦ አድርጓል። ድምጻችን ይሰማ የተለያዩ ትዕዛዞችን በማውጣት የሚደረጉ የተቃውሞ ሂደቶችን በማሳየት ትልቅ አስተዋጽኦ አድርጓል። በኦሮሞ protest ም በአማራውም ትልቅ አስተዋጽኦ አድርጎ መንግስት አፈና ሲፈጽም አንድ ሰው ገሎ ወይም ደግሞ 120 ሰው ገሎ ሁለት ሰው ነው ሶስት ሰው ነው የሞተው ሲል እንዲሁም ደግሞ ራሱ ከገደለ በኋላ አሸባሪ ብሎ የሚወነጅለው ነገር ቀድሞ እየተጋለጠ ብዙ ተጽዕኖ የፈጠረ መሆኑ ይታወቃል social media። ከቅርብ ጊዜ ወዲህ ግን የተወሰኑ ሀሳቦች እነሱና እርስ በርስ ፍትጊያዎች ይታያሉ እና እንደው ለዚህ ምን መልእክት ታስተላልፋለህ? ከቅድሙ ያነሳነውም ጥያቄ አያይዘህ ብመልስልን።
አዎ፣ እኔ ለምሳሌ social media ላይ ብቻ ሳይሆን የትኛውም እኔ የቀረብኩባቸው ሚዲያዎች ላይ የአንዱን ብሔረሰብ ብቻ ችግር መናገር አልፈልግም። ለመሰለ እኔ ማነው ከየት ነው የተወለድከው ብትለኝ ኢትዮጵያ ውስጥ ከጉራጌ ብሔረሰብ ተወልጃለሁ። ከዛ ማነው ያሳደገ ብትለኝ እኔ ለማደግ የኦሮሞ ሕዝብም የአማራ ሕዝብም በስምም ልጠራልህ እችላለሁ። የተወሰኑት የትግራይም ሕዝቦች አሉበት። ስለዚህ እነዚህ ሁላ የኢትዮጵያ ሕዝብ ነው። እኔ ወልዶ የተወኝን ሳይሆን ወይም ደግሞ ወልዶ ያላሳደገኝ ሳይሆን ወልዶ ያሳደገኝ ቤተሰባዊነትን የሰጠኝ ማቀው የኢትዮጵያ ሕዝብ ነው። ስለዚህ በዚህ ሁኔታ ላይ የማንን ችግር ብተናገር የማንን ትተዋለህ? የሚሻለው የት ነው? ለእኔ ሁሉም ቤተሰቦቼ ስለሆኑ የኢትዮጵያን ችግር ብትናገር፣ ለምሳሌ ያን ምልህ በእምነትም ደረጃ ብትሄድ የሙስሊሙ ማህበረሰብም አሳድጎኛል፣ የክርስቲያኑ ማህበረሰብ አሳድጎኛል። ለምሳሌ በአንድ ወቅት የአወሊያ ትምህርት ቤት የተለያዩ ድጋፎች ያደርጉልኝ ነበር። በተለይ እና አህመድ አሁን የአዲስ አበባ ሙስሊም ወጣቶች ማህበርና አህመድ ደብተር በመስጠት ገብተዋል። ይሄ የእምነት ጉዳይ አይደለም፣ የሰብአዊነት ጉዳይ እና ደብተሮች፣ አንዳንድ ነገሮች በማመቻቸት እነሱም ይረዱኝ ነበር። ከዛ ደግሞ ሲስተር ዘቢቸር ሜሪ ጆይ፣ ኢማኑኤል ሆም፣ አቶ ጸደቀ ዘመድኩን በብሔር ደረጃ ነው እንግዲህ አሁን በብሔር ደረጃ ብትይ ኦሮሞውም አለበት ትግሬውም አለበት እና አማራው ደግሞ አሁን በተለይ ወደ 9ኛና 10ኛ ክፍል ስገባ ወደዛ አካባቢ ደግሞ በግልም ሁላ አቅርበው ምናምን በማሳደግ የነበሩ ሰዎች ነበሩ እና እነዚህ ሁላ የኢትዮጵያ ልጆች ናቸው። ለእኔ ይሄን ብሔር ይሄን ብሔር ይሄን እምነት ይሄን እምነት ብዬ የምከፋፈልበት ወይም አንዱ ከፍ አንዱ ዝቅ ማድረግበት ምክንያት የለኝም። አስተዳደጌ ስለሆነ ማለት ነው። የእርዳታ ድርጅቶችም ውስጥ ስገባ ደግሞ የተለያዩ እነዚህ አሁን የቲም ልጆች እንደሚባለው የቤተሰብ የሌላቸው ልጆች አብዛኞቹ ከኔ ጋር ነው ያደጉት። እነሱ ደግሞ ከተለያዩ የኢትዮጵያ ክልል ከተለያዩ ብሔረሰብ የተወለዱ ናቸው። ያ ነገር ወዴት ወሰደኝ? ወደ ሁላችንም ችግር ወሰደኝ። ግን አንዳንድ ጊዜ በጥሩ አእምሮ ካየነው፣ አእምሯችን ነፃ አድርገነው ካየነው፣ አሁን ነገሮች እየተጣመሙ የመጡት እንዴት መሰለ፣ የሆነ ነገር ስትል ብሔርህን ይለዩና ብሔርተኛ ነው ይሉሃል። ገብቶሃል? ወዲያው ምን እንኳን እንደምትናገር ንግግር እኮ አይጨርሱም። እኔና አንተ ያደረግነው interview እስከ መጨረሻ አይሰሙም። ከመሀል የሆነች ቦታ ላይ የደረሱበትን ይሰሙና ያስተላለፈው መልእክት እንደዚህ አይነት ነው ለትችት ማለት ነው። እንደዛ አይደለም። የሆነ ነገር መናገር ስትጀምር እስኪ አብድሬ የጠየቀው ጥያቄዎች ምንድን ነበሩ፣ መላኩ የመለሰው መልስ ምንድን ነው፣ እስከ መጨረሻው ማዳመጥ ይኖርብናል። እና የሆነ ነገር ስትናገር አጣሙ ወደ ብሔርተኝነት ወደ ዘረኝነት ምናምን ከመውሰድ ይልቅ ምንድን ነው የዚህ ሰው ዓላማ፣ ምንድን ነው የተናገረው የሚለው ነገር ማዳመጥ ይኖርብናል። ያ ምልህ ምን መሰለ፣ ለምሳሌ የአማራ ሕዝብ ችግሩን ይዞ ቢመጣ ምን ችግር አለው? ችግሩን ይሄን ተቸግሬያለሁ ቢል ይሄ እኮ ብሔርተኝነት አይደለም። የኦሮሞ ህዝብ ይሄን ተቸግሬያለሁ ብሎ ችግሩን ይዞ ቢመጣ ወደ ኢትዮጵያዊነት ምንድን ነው ችግሩ? የጉራጌም ህዝብ፣ የኮንሶም፣ የአማራውም ህዝብ፣ የትግሬውም ህዝብ ችግሩን ይዞ ይምጣ። ገብቷል? የማን ችግር ይሆናል? ከዛ የጋራ የሁላችንም ችግር ይሆናል። ምክንያቱም አንዳንዱ የሚያውቀው የራሱን ቤት ነዋ ቀድሞ። አሁን ለምሳሌ ጉራጌ ክልል ውስጥ ተወልዶ ያደገው የጉራጌ ተወላጅ ስለ ኦሮሚያ ችግር ተናገር ወይም ስለ አማራ ችግር ተናገር ብትለው አያውቀውም። ያ ማለት ግን የዘረኝነት ወይም የብሔርተኝነት ችግር አይደለም። እዚያ ያለበትን ማህበረሰብ ችግር ነው የሚነግርህ። ኦሮሚያ ያለው ችግር ደግሞ የምትነግረኝ ኦሮሚያ ውስጥ የተወለደው ወይም ደግሞ ኦሮሚያ ውስጥ የተወለደችው እህቴ ናት ስለዛ ችግር የምትነግረኝ። እነዚህ ነገሮች መጀመሪያ መደማመጥ፣ ከዛ ደግሞ መካከላችን ላይ ያው ሁለተኛም ጥያቄ በዚሁ ላይ አያይዝልህ ብዬ ነው። እና መጀመሪያ ደግሞ ማዳመጥ የሰውየውን ነገር። እኔ አሁን አንዳንዴ የትራምፕ መምጣት ለኢትዮጵያ ሕዝብ ብዙ ነገር ያስተምረዋል ብዬ ተስፋ አደርጋለሁ። ምክንያቱም አሁን ትራምፕ እንደፈለገ ሲሳደብ የፈለገውን አጸያፊ ቃላቶች አውጥቶ ግን ፕሬዚዳንት ሆኖ ተመርጧል። ኢትዮጵያ ውስጥ ግን ውስጥ የፈለገ ክፉ ይሁን መጥፎ ሰው ሁን በአፍ የምትናገረው ነገር ነው ሰው ተቀብሎ የሚመርጥ። ስለዚህ አንዳንዴ ካፋችን የሚወጣው ስህተትም ቢሆን እንደ ስህተት ይሄ ነገር ባትል እኮ ጥሩ ነበር፣ ይሄ ነገር እኮ እንደዚህ መስተካከል አለበት። ሰውየውን ወደኛ ወደ ኢትዮጵያዊነት ለመቅረጽ መጀመሪያ ማዳመጥ መቻል አለብን። የሆነ ነገር በተናገርከው ቁጥር ያ ነገርማ ይሄ ነገር እንዴት ትላለህ ብዬ ስለዛ ነገር ብቻ ማብጠልጠል ከጀመርኩኝ ምን ውስጥ ትገባለህ? እልህ ውስጥ ትገባለህ። ስለዚህ እኔ የሚያዳመጠኝ ችግር የሚፈታልኝ ከሌለ በደንብ የመናገሩ እድል ማግኘት መቻል አለብኝ ብለህ ብቻህንም ቢሆን መታገል ትጀምራለህ። ያ ነገር እንዳይሆን መጀመሪያ እንደማመጥ። አሁን በአሁኑ ሰዓት social media ላይ የምታየው አንዳንድ አክቲቪስቶች ያው ሁላችንም የምንታዘበው ነገር ነው እና ከነሱ ብዙ ትምህርቶች ተምረናል መጀመሪያ አካባቢ እና አሁን ደግሞ እነሱ ወደ ሌላ አቅጣጫው ሲገቡ እኛ ምንድን ነው የምንሆነው? አርአያዬ ነው ብለህ የተከተልከውን ሰው ወደ ሌላ አቅጣጫ ሲሄድ እሱን መከተል አለብን ወይስ ምንድን ነው? እና የሆነ ችግሮችን ቀለል ባለመልኩ ሳታከር፣ አሁን ለምሳሌ እኮ አንዳንዴ የጉራጌን ሕዝብ ችግር ለመናገር ወይም የጉራጌን ሕዝብ ማህበረሰብን ችግር ለመግለጽ የጉራጌ ሕዝብ መጀመሪያ ምን መሆን አለበት? ራሱን ችግሩን ይፋ ማድረግ መቻል አለበት። ያ ይፋ ለማድረግ ደግሞ የጉራጌ ሕዝብ አንድ መሆን መቻል አለበት መጀመሪያ ራሱን። ከዛ አንድ ሆኖ የሚያመጣውን ችግር ግን የሚሰማው ሰው ይፈልጋል። ገባ? የጉራጌ ህዝብ ችግር ይዞ ሲመጣ የጉራጌን ህዝብ ችግሩ የሚሰማው ሰው ያስፈልጋል። የጉራጌ ህዝብ የራሱን ችግር ይዞ ስለመጣ ግን no፣ አንተ እኮ የጉራጌ ህዝብ ችግር ይዘህ ስለመጣኸው ራስህ የራስህ የሆነ አጀንዳ ስላለህ ነው፣ ራስህ ብሔርተኛ ሆነህ ነው ከተባልክ ከባድ ነው። ችግርህን ይዘህ ስትመጣ ችግርን ሊያዳምጥልህ የሚችል ወገን መኖር አለበት። ከዛ በኋላ ደግሞ በችግሩ ዙሪያ ላይ መወያየት፣ ሌላውም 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 ብሔር የራሱን ችግር ይዞ መጥቶ በጋራ ግን ወደ አንድነት ትግል፣ ምክንያቱም ስንት ከማን ጋር ነው የምንታገለው? እርግጠኛ ነኝ ከወያኔ ጋር ነው። ሌላ ትግል እኮ የለንም። እና አሁን social media ላይ ያለው ነገር አንዱ ከአንዱ ጋር፣ አንዱ ከአንዱ ጋር እንዴት እንደዚህ ሆነን ማለት ይከብዳል። እና ቢቻል እባካችሁ አንዳንድ አክቲቪስቶች ያለውን ነገር ሀሳባችሁ እኮ ሀሳብ አትግለጽ ማለት ከወያኔ የተሻለ አስተሳሰብ አይደለም። እና ሀሳባችሁን ግለጹ። የሚሰማችሁን ጥያቄ በማህበረሰባችሁ ላይ ይሄ ነገር ብናደርግ ለማህበረሰባችን ይበጃል የምትሉት ነገር አድርጉ። እኔ በአሁኑ ሰዓት የህዝብ አንድነት፣ ለምሳሌ የኦሮሞ ህዝብ አንድነት፣ የአማራ ህዝብ፣ የጉራጌ ህዝብ መጠናከር፣ አንድ መሆን ችግር የለውም እኮ። አንድ መሆኑ ጉዳት የለውም። አንድ መሆኑ ምንድን ነው? አቅጣጫው ነው። ለምሳሌ ይሄ የመገንጠል ወይም የመለያየት ወይም ደግሞ የኔ ብቻ ነው የሚባል ነገር ካለ ነው አደጋው። ያ ደግሞ ያ እንዳይመጣ ቅድም የገለጽኳቸው ነገሮች አሉ። ያንተን ችግር የኔ ችግር አድርጌ ከልቤ እስከወደድኩ እስከተቀበልኩ ወዴትም ልትሄድ አትችልም። ብትሄድም እከተልሃለሁ። ስለዚህ እንደዛ ነገሮች እንዲኖሩ ችግሮቻችን ለመግለጽ ብለን ወይም ደግሞ የራሳችን ችግር ለመግለጽ ብለን አንዳንዴ ወደ አልሆነ አቅጣጫ ባንሄድ ጥሩ ነው። እኔ በነገራችን ላይ ከዚህ ጋር አያይዤ አብድሬ እድል ከሰጠኝ መናገር የምፈልገው ምንድን ነው፣ ይሄ የብሔር አንዳንድ የተሳሳቱ ጥያቄዎች፣ የተሳሳቱ ነገሮች የምናየው social media ላይ ብቻ ነው። በአካል ግን መሬት ላይ ግን ያለው ነገር ስታየው የዛ ተቃራኒ ነው። ለምሳሌ እኔ አሁን የጉራጌ ተወላጅ ነኝ። ማንም ሰው ያውቃል አይደል? እንደ የጉራጌ ተወላጅ ነኝ። ግን ቅድም እንደገለጽኩልህ በተለይ በዱባዩ ቆይታዬ፣ ማለት ያው ስደት ላይ ብዙ ቦታ አሳልፌያለሁ። በነገራችን ላይ ሳውዝ አፍሪካ ቀጥታ አልገባሁምና በዱባይ ቆይታዬ በተለያየ የኢትዮጵያ ልጆች፣ የኦሮሞም ተወላጆች፣ የአማራም የጉራጌም ተወላጆች እና በቃ የነበራቸው ነገሮች ልክ እንደ ራሳቸው በቃ የሚያስፈልጉኝ ነገሮች እንደዚህ ብትሆን፣ ይሄን ብትሆን፣ እንደዚህ ብታረግ፣ በ economically፣ በኑሮ እና እነዛ እዛ በአረቡ ሀገር ያለው ነገር ስታየው እንዲህ ይህ ምንድን ነው ብሔርተኛነት የሚባለው? ምክንያቱም እኔ እንደዛ ከሆነ እኮ ሊተባበር የሚችለው የጉራጌ ተወላጅ ነበር ማለት ነው አይደል? ግን አይደለም። ከዛ ደግሞ ከዛም አልፌ የተለያዩ ቦታዎች አንዳንድ ሀገሮች መግለጽ አልፈልግም። እዛም ቆይታ ነበረኝ እና በዛ ቆይታዎቼ የምታየው የኢትዮጵያዊነት ስሜት ነው። ወደ ደቡብ አፍሪካ ስመጣ እንግዲህ አይተሃል፣ ምናልባት ከጀርባ ማየት ይቻላል። እና አቀባበል ያደረጉልኝ ሰዎች እያንዳንዱ ብሔሯቸውን ብታይ የኦሮሞ ተወላጅ አለ፣ የአማራ ተወላጅ አለ፣ የጉራጌ ተወላጆች አሉ፣ የደቡብ ተወላጆች አሉ፣ እያንዳንዱ። ስለዚህ የቱ ጋ ነው ብሔርተኝነት ማለት? አሁን እኔ ለዛ ነው ማይገባኝ፣ ገባ? Social media ላይ ሁሌ የምቃወመው ሁልጊዜም ይሄ ኢትዮጵያዊነቱን የሚፈልጉት ሰዎችን አትቃወሟቸው። በብሔር ደግሞ የሚፈልጉ ሰዎች ምንድን ነው ችግራችሁ፣ ወደዚህ ነገር እንድትገቡ ችግራችሁ ምንድን ነው የሚለው ነገር ጠይቋቸው። ከዛ የእነሱ ጥያቄ ችግር ከፈታችሁ ልዩነት የሚባል ነገር አይኖርም። ስለዚህ እነዚህ ነገሮች እንነጋገርና እንፍታ የሚል ሁልጊዜ መልእክት አለኝ። እና social media ው ላይ እኔ በ social media ው ላይ ያየሁት ነገር ግን በአካል ስላላየሁት ደስተኛ ነኝ። ምክንያቱም በአካል ሁሉም ኢትዮጵያዊ አቀባበልም ሁሉም ኢትዮጵያዊ በሄድኩበት ቦታ ትብብርም ስላደረገልኝ፣ በዚህ አጋጣሚ እንግዲህ የ South Africa Ethiopian community፣ አጠቃላይ የ South Africa ኢትዮጵያውያን፣ በአረቡም ሀገር ቆይታ መላው ኢትዮጵያውያን፣ በተለይ የዱባይና አላይን ኢትዮጵያውያን ነዋሪዎች፣ እንግዲህ ከአማርድም ደግሞ የጉራጌ ህዝብ ህዝባዊ እምቢተኝነት አስተባባሪ ኮሚቴዎች፣ በተለይ ደግሞ የ Global Alliance ዋና ኃላፊ ታማኝ በየነ፣ እንዲሁም የተለያዩ ህዝባዊ ሚዲያዎች አሉ። አሁን በተለይ እነ ኢሳት፣ የእናንተም ኦኤምኤን፣ ሌሎችም እና እነዚህ ጋዜጠኞችም በመደወል ያለሁበትን ችግር በመጠየቅ ለዚህ እንግዲህ አደርሰውኛል። ታማኝ በየነ በጣም ከልብ ያመሰግናለሁ። እናንተንም ሁላችሁንም በተለይ አሜሪካ ያሉ እንግዲህ የአማርድ ወይም የጉራጌ ህዝብ እምቢተኝነት አስተባባሪ ኮሚቴዎች እንግዲህ ተወልደ ብሩ፣ እሸቱ አበበ እና ሽመልስ ወልዴ ገብረሰንበት፣ ሌሎቹም በዛ ውስጥ ያሉ አባላቶችን ያው ከልቤ ሳላመሰግን አላልፍም። ይቅርታ የምጠይቅበት ይቅርታ መጠየቅም ራሱ የምፈልግበት ነገር አለ። ለማንኛውም ያንተ ጥያቄ ስላልጨረስኩ ነው።
መልካም፣ ችግር የለውም፣ ቀጥል።
አዎ፣ እኔ ብዙ ጊዜ አሁን ይቅርታ መጠየቅ የምፈልገው ምንድን ነው፣ የራሳችን ነገር ቦታ ክብር አንሰጠውም። አሁን የራሳችን ነገር ስለምንድን ነው፣ በቅርባችን ያሉ ሰዎች፣ በአቅራቢያችን ያሉ ሰዎች የነሱን ክብር ወይም የነሱ ማንነት መጠበቅ አንችልም። እና እኔ ኢትዮጵያ ውስጥ በነበርኩበት ሰዓት በተለይ የኮንሶ ህዝብ በጣም አደጋ ላይ ነበር። የኮንሶ ህዝብ ደግሞ ከማንም በላይ ለደቡቡ ህዝብ ቅርብ ነው። የደቡብ ህዝብ ደግሞ ብዛት ብታየው ምን ያህል እንደሆነ አስበው፣ ገብቶሃል? ምን ያህል እና በአካል ሄጄ እዛ ቦታ ላይ ራሱ ከኮንሶ ህዝብ ጎን አለመቆሜ በጣም ይሰማኛል። እና የኮንሶ ወንድሞቼን ያው እንግዲህ የደረሰባችሁ ነገር ከልብ ያዝናለሁ። እንደ ኦሮሞም ተወላጅ እንደ አማራውም ተወላጅ ሁላችሁም ስቃይ ደርሶባችኋል። ግን የሚያሳዝነው ደግሞ የደቡብ ህዝብ ብዛት ይኸውም የደቡብ ህዝብ ብሔር ብሔረሰቦች ብዛትን አስበውና የኮንሶ ህዝብ ያንን ሁላ ጉዳት ሲደርስበት ግን የደቡብ ህዝብ በዝምታ ማለፍ የመረጠበት ነገር ለምንድን ነው ቢባል ወደዚህ ወዴት ያመጣናል? ወደዚህ ብሔር ብሔረሰቦች በኢትዮጵያ ላይ አንድነትን የሚጠሉበት ምክንያት ይሄ ነው። እንግዲህ ደቡብ ውስጥ ያለችው ኮንሶ ብቻዋን ሞትና ስቃይ ስታሳልፍ የደቡብ ህዝብ ያን ሁላ ብዛት ያለው ያን ሁላ ሰው ብሔር ብሔረሰብ ያለበት ደቡብ በዝምታ ሲያልፍ ያሳዝናል። እና እኔ እንደ ግሌ ግን የኮንሶ ህዝብ ያው በምንም ነገር ልደርስ ባለመቻል ይቅርታ መጠየቅ እፈልጋለሁ።
መልካም፣ እንግዲህ መላኩ በእውነት ልብ የሚነካ ነው። ምክንያቱም ብዙዎች የኮንሶ ማህበረሰብ የሚደርስበትንም ነገር ምን ያክሉ ትኩረት ሰጥቶ ይከታተለዋል ጉዳዩንስ የሚለው ጥያቄ ምልክት ውስጥ ያለ ነው እና ይህ ሁላችንም ይቅርታ ልንጠይቅበትና ያቺ ሀገር የሁላችንም ናት ወይም ደግሞ ኢትዮጵያ ስንል የተወሰኑ ብሔሮች ወይም የተወሰኑ ቡድኖች ብቻ ባንዲራ እያውለበለቡ ኢትዮጵያ እያሉ የሚዘፍኑበት ሳይሆን ሁሉም ማህበረሰብ የኔ የሚላት ሀገር እንድትሆን የእያንዳንዱ በደል ለአንዱ በደል ነው። ለምሳሌ አሁን ሌላው ሌላ ጥያቄ ማንሳት የለበትም ብለው የሚያነሱ ሰዎች በፌስቡክ ገጾቻቸው ምን ያክል ስለ ኮንሶ ጽፈዋል፣ ምን ያክል ስለ ኮንሶ መበደል ጽፈዋል ብለን ብናይ ምናልባት ምንም ላናገኝ እንችላለን። ያ በሆነበት ሁኔታ ዜጎች የተለያየ ጥያቄ ማንሳታቸው፣ መገለልን መፈለጋቸው ወይም ደግሞ ሌላ ስሜት ውስጥ መግባታቸው የሚደርስባቸውን በደል የጋራችን ነው የሚልላቸው ከሌለ የዚ አይነት ስሜት መፈጠሩ የማይቀር ነው። እንዳልከው ደግሞ መሬት ላይ ያለው እውነታ ዜጎች በ social media በተወሰነ መልኩ ያው አንዳንዴ ደግሞ ጥሩ ያልሆኑ ነገሮችም ጎልቶ የመውጣትም ነገር አለ። በባህሪ ወይም በተፈጥሮ እንደዚህ አይነት ነገሮች ስላሉ ነው። ያነሳቸው ነጥቦች እጅግ ጠቃሚና ወሳኝ ናቸው። ማለት እኔ እውነቱን ለመናገር እንደዚህ ያሉ የበሰሉና የነጠሩ ሀሳቦችን ማግኘት መቻል በራሱ ማለት በአመራር ደረጃ ያሉ ሰዎች ነበሩ እንደዚህ ያሉ ነገሮችን አስበው ሰዎችን ወደ ማቀራረብና ልዩነቶችን ከማስፋት መወገድ ያለባቸው። እና አንዳንዴ በሚዲያውም አካባቢ ያሉ በአንዳንድ social media ም ህዝብን ወደ አንድነት ከማቀራረብ ይልቅ የሚያለያዩንን ነገሮች አጉልቶም አግንኖም የማሳየት ነገር አለ። ሌላው የመጣው ጥያቄ በደቡብ አፍሪካ ከመጣህ በኋላ ያየሃቸው ነገሮች ምን ያህል ተስፋ ሰጪ ናቸው? እንዲሁም ደግሞ በደቡብ አፍሪካ ከማን ጋር ሁነህ ልትቆም ወይም ልትታገል አስበሃል የሚል ጥያቄ ነው የቀረበልን። እንግዲህ ከመጣ ገና ሳምንትም አካባቢ እየሆነ ነው። በዚህ ጊዜ ውስጥ እንዳለ እንኳን መናገር ባይቻልም እንደው አጠቃላይ ከመጣ ያየሃቸው ነገሮች እንዴት ናቸው? ከማን ጋር ሆነህ ቆመህ ልትታገል አስበሃል የሚል ጥያቄ ነው። በላል።
እኔ እንግዲህ ደቡብ አፍሪካን እንዴት አየሃት ብትለኝ ከኢትዮጵያ ምንም ለይቼ አላየኋትም። ምክንያቱም ብዙ ኢትዮጵያውያን አግኝቻለሁ። ልክ ኢትዮጵያ ውስጥም የኔ አኗኗር እንዴት ነው ከተለያዩ ኢትዮጵያውያን ነው፣ በብሔርም በሃይማኖትም ከተለያዩ ኢትዮጵያውያን ጋር ነው ያደግኩትም የኖርኩትም እና እዚህም ስመጣ ያ ነገር ነው የገጠመኝ። እንግዲህ በእምነት ደረጃ ብጠይቀኝ ከሙስሊም ወንድሞቼ አንተም አለህ ሌሎችም አሉ። እንግዲህ በሌላው እምነት በክርስቲያኑም ከጎኔ ያሉ እና በብሔርም ደረጃ ብጠይቀኝ የኦሮሞ ተወላጅ፣ የአማራ ተወላጅ፣ የጉራጌውም ተወላጅ አብረው ነው ያሉት እና ሳውዝ አፍሪካን በጣም ደስ ብላኛለች። በጣም ወድጄዋለሁ፣ እንደ ሀገርም ደስ ብሎኛል እና ተስፋ ሰጪ ነው የሚለው ነገር ትንሽ በሳምንት ውስጥ ይሄ ነው ይሄ ነው ማለት አልችልም። እንግዲህ ሌላ ፕሮግራም ይኖረናል ብዬ አስባለሁ። እንግዲህ እንዴት አየኸው የሚለው ቢያንስ 3 ወር ወይ 4 ወር መቆየት አለብኝ። ግን ያው እንዴት ነው አንዳንዴ የሆነ ነገር ለመናገር ወይም ስለ ሀገር ለመናገር ከሀገር ስትወጣ የሀገር ምርጫ አይደለም አይደል እንዴ? እኔ አሜሪካ ገብቶ ተንደላቅቄ መኖር ወይም ደግሞ በርገር እየበላሁ ለማውራት አይደለም ከሀገር የወጣሁት እና ወይም ደግሞ የራሴ የሆነ የተመቻቸ ነገር ፈልጌም አይደለም የወጣሁት። ምንድነው እዛ ያለው ነገር ህይወትህን ማጣት። ምክንያቱም እንኳን እኔ ይቅርና አሁን እንግዲህ አማርድ ህዝባዊ እምቢተኝነት አስተባባሪ ኮሚቴ ከተቋቋመ የወራት እድሜ ነው ያለው። እዛ ውስጥም ያሉት የተወሰኑ ጠንካራ አባላቶች ናቸው ያሉት እና በዛ ሁኔታ ላይ የእኔ መታሰር አስበው ሞራል ነው የሚያሳጣው ለተወላጁም ቢሆን እና ለወጣቱም ቢሆን ጥሩ አይሆንም እና የኔም ህይወት ማዳን አለብኝ። አንዳንዴ ስትኖር ነው የሆነ ነገር የምታደርገው።
ማለት አሁን በዚህ ሰዓት ያንተ ባትወጣ ኑሮ ምናልባት የጉራጌ ማህበረሰብ የራሱ ጥያቄ አለው ወይ ወይስ ስለ ጉራጌ ማን ነው የሚናገርለት ለሚለውም መልስ የምናጣበት ሂደት ነበር። እሺ።
በመውጣቴ ደግሞ ኢትዮጵያ ውስጥም በእርግጥ እኔ ሙዚቃውም ከሰራሁ በኋላ ኢትዮጵያ ውስጥ ሆኜ አንድ አራት አምስት interview እዛው አድርጌያለሁ ከህዝባዊ ሚዲያዎች ጋር ማለት ነው እና መውጣቴ ጥሩ ነገሮችን አምጥቷል። እንደኔ ነው እንደኔም እንደ እኔም እንደሚረዱኝ ሰዎች እና አንዳንዴ ቀጥታ በመሳሪያ መሞት ወይም ደግሞ ሳትሰቃይ መሞት ደስ ይላል። ግን ታስረህ ተሰቃይተህ ምንም በማታውቀው ነገር አሸባሪ ተብለህ ምንም በማታውቀው ነገር ደግሞ የትኛው ድርጅት ደጋፊ ነህ፣ ከማን ጋር ነው፣ ከየትኞቹ አሸባሪ ጋር፣ እኔ አሸባሪ የሚለው ነገር ሁላ ለራሴ ግራ ነው የሚገባኝ። የሆነ ጊዜ የድምጻችን ይሰማ ኮሚቴዎች ተይዘው፣ እውነቱ ለመናገር እኔ በቅርቦቹ አውቃቸዋለሁ። ቅድም እንደነገርኩ እኔ ከተለያዩ የሙስሊሙ ማህበረሰብ በቅርበት ያደግኩኝ ሰው ነኝ እና ተይዘው ቴሌቪዥን ላይ ልክ እንደ አሸባሪ አድርገው፣ ምናልባት እሱም ፕሮግራም አይተዋል መሰለኝ እንዴ፣ እና ቴሌቪዥን ላይ እንደ አሸባሪ እንደ ሽብርተኛ አድርገው ሲያቀርቧቸው እኔ ሲጀመር ዓለም ላይ ኢትዮጵያዊ አሸባሪ አይቼ አላውቅም። አሸባሪ ለመባል ደግሞ ብዙ መቀመጥ ያለባቸው ነገሮች አሉ እና ስለ እምነትህ የሆነ ያልተስተካከለ ነገር ስትናገር፣ ስለ ሀገርህ ችግር ስትናገር፣ የሆነ ስህተቶችን ስታይ ይሄ ነገር ይስተካከል የምትል ከሆነ አሸባሪ ከተባልክ ኢህአዴግ ችግሮቹ ማን ሊነግረው ነው? ስለዚህ እሱ ኢህአዴግ እንደ ራሱ እንደ ምንድን ነው በቃ እንደ ፍጹም በቃ እንደ መልአክ ማየት አለበት። አለበለዚያ ያ ካልሆነ አንድ መንግስት የግድ ተቃዋሚዎች ያስፈልጉታል። ተቃዋሚ ማለት ፓርላማ ላይ በሀገሪቱ ላይ ፍቃድ የተሰጣቸው፣ እውቅና ያላቸው፣ ህዝቡ የሚደግፋቸው፣ ራሱ ገዢው ፓርቲም ቢሆን እውቅና ህጋዊ እውቅና ሰጥቶ ህጋዊ ድጋፍ የሚያደርግላቸው ፓርቲዎች በሌሉበት ሁኔታ ኢትዮጵያ ውስጥ ዲሞክራሲ አለ? Okay፣ የኔ ችግር ለማን ልናገር? የትኛው ተቃዋሚ አለ እስኪ ኢትዮጵያ ውስጥ እኔ ገለጽልኝ ብለህ አሁን ኢትዮጵያ ውስጥ ያንተን ችግር የሚገልጽልህ ተቃዋሚ አለ? ኢህአዴግ ካስቀመጠው ውጪ ህዝባዊ ተቃዋሚ የምትላቸዋል። ስለዚህ በዚህ ሁኔታ ላይ እኔ ቴሌቪዥን ላይ እንደዚህ ቀርበውና ስታይ በእጃቸው ቁርአንና ክታብ ይዘው የሚያውቁ ሰዎችን፣ የሆነ ምንም አንድ ቀን እንኳን በክፉ ቃል ስማቸው ተነስቶ ማያውቁ፣ ስንት ወጣቶችን አስተምረው የቀረጹትን እነዚህን አሸባሪ ከተባለ ነገ ሌላው ማን ነው አሸባሪ የማይሆነው? ስለዚህ ሁላችንም ቅድምም ብያለሁ፣ ሁላችንም አሸባሪዎች ነን እንደዛ ከተባለ። እኔ ግን የኢትዮጵያ ተወላጅ ሆነ አሸባሪ አላየሁም እስከዛሬ። እና እንደዚህ እንደዚህ ነገሮችን ማስወገድ፣ እነዚህ ነገሮችን ምንድነው መቃወም፣ እነዚህ ነገሮችን ቦታ ማሳጣት ገብቷል። ያን ነገር አእምሮአችን ውስጥ ማስገባት መቻል አለብን። ያን ነገር ነው ወዴት የሚያመጣን ቅድም ወዳልከው ወደ አንድነቱ፣ ወደ መልካም ነገርና ሳውዝ አፍሪካ ደግሞ ከማን ጎን ነው በትግሉ ልትቆም ያሰብከው ምናምን ብላኝ እና ሳውዝ አፍሪካ ውስጥ እንግዲህ ስመጣ እኔ ቅድም እንደነገርኩ ነው።
በነገራችን ላይ ከአድማጭ ተመልካች
የዛም ሰው ጥያቄ ለመመለስ ብዬ ነውና እኔ እዚህም ስመጣ የትም ቦታ ብሆን ይሄው ነው ቃሌ። ምንድን ነው? ከሁሉም ኢትዮጵያዊ ነው ያደግኩት። ከሁሉም ኢትዮጵያዊ ጋር ችግሩ መፍታት መጋፈጥ ወይም ደግሞ የሁሉም ኢትዮጵያዊ ችግር ችግሬ ነው። ስለዚህ ለእኔ ኦሮሚያ፣ አማራው፣ ጉራጌው፣ ደቡቡ ወይም ደግሞ ሌላውም ሌላውም ብቻ ምንድን ነው አንዳንዴ ወያኔ የሚደግፍ መብቱ ነው። ወያኔ መደገፍ ለምን ደገፍክ ብዬ የምቃወሙ ሰው የለም። ወያኔ ስለደገፈ ግን እኔ በወያኔ የማያቸውን ችግሮች ስናገር እኔን ጠላት አድርጎ የሚያየኝ ሰው ያ ሰው ጠላቴ ነው። አለበለዛ ግን እኔ መቃወም በቃ የታያቸውን ችግሮች መቃወም ከሚፈልጉ፣ የታያቸውን ችግር ላይ በሀገራዊ ጉዳዮች ላይ በቃ በአንድነት አይተው ችግራችን ለመፍታት የሚፈልጉ ሰዎች ሁሌም ለእኔ አንድ ናቸው። ስለዚህ ከነሱ ጎን ከሁላቸውም ጎን መቆም እፈልጋለሁ። ከሁላቸውም ጋር ለእኔ እንደገለጽኩልህ ሁሉም አሳዳጊ ነው እና የሁላቸውም ችግር ችግሬ ነው። ከሁላቸውም ጋር ነው የምቆመው። እንግዲህ
መልካም፣ እንግዲህ ይህን ሀሳብህን በፌስቡክ ገጽን በተለያየ ጊዜ አስፍረሃል። ለምሳሌ አንዱን ላንሳ። በኢህአዴግ ስርዓት ውስጥ ያለ አጸያፊ ተሳዳቢዎች፣ ጨካኞች፣ ስልጣን ወዳዶች ምንነትና ማንነት በእነዚህ ግለሰቦች ነጸብራቅነት በደንብ ማወቅ ይቻላል። የሰው እናትና አባት ህዝብና ብሔርን የሚሰድቡ የራሳቸው ማንነት የሌላቸው ናቸው። ወንድምና እህቶቼ፣ በአሁኑ ሰዓት ዓለም አንድ በሆነበት ሰዓት አንድ ህዝብ የኢትዮጵያ ህዝብ አንድ መሆን ካልቻለ አደጋው ከባድ ነው። ሁላችንም የሀገር ፍቅርና ክብር ሊገባን ይገባል። ሁላችንም በብሔራችን፣ በእምነታችን፣ በሰብአዊነታችን ልንከባበር ይገባናል። ሁላችንም በሀገራችን ጉዳይ ላይ በህዝባችን ሀዘንና ችግር ላይ እንተሳሰብ፣ ልንተዛዘን ይገባናል። ምክንያቱም ሁላችንም ኢትዮጵያዊ ነን፣ አንድ ሀገር ነው ያለን። ሁላችንም ህዝብና ፖለቲካ ፓርቲ ለይተን ማወቅ አለብን። የትግራይ ህዝብ ከኢህአዴግ ጋር አጣምረን ማየት የለብንም። ህዝብ ህዝብ ነው። ፖለቲካ ደግሞ የአንድ ፓርቲ ስልጣን ነው። ህዝብን ከህዝብ አበላልጠን ካየን እኛ ከኢህአዴግ አስተሳሰብ በምን ተሻልን? እንዲሁም ደግሞ ሁሉም በጋራ በአንድነት መቆም አለበት የሚል የተለያዩ መልእክቶችን አስተላልፈሃል። ከዚያ ውጭ ትንሽ ፈገግ ያስባለኝ ገዳይም ሟችም ሰልፍ የሚለው ነው። ባለፈው የኢህአዴግ ካድሬዎች ሰልፍ ወጥተው ነበር እና በዓለማችን እንደ ኢትዮጵያ አስገራሚም አስደናቂም ገዥና ደጋፊ ያለ አይመስለኝም። ገዳይም ሟችም በዳይም ተበዳይም ጨቋኝም ተጨቋኝም ሰልፍ የሚወጡባት ሀገር እጅግ ያስገርማል። የወያኔ ደጋፊዎች ሰልፍ ግን ምን ህዝቡን እየገደለ ይጨርስ ነው? ህዝቡ ተበደልኩ ተጨቆንኩ አይበል ነው? ዘላለም ወያኔ ብቻ ይግዛ ነው ወይስ ምንድን ነው? አልገባኝም ይላል። እስኪ በዚህ ላይ ተጨማሪ ሀሳብ አለ?
አዎ፣ እንግዲህ እኔ ቅድም ከአነበብከው ጽሁፍ አንጻር የተነሳሁበት ምንድን ነው፣ ለምሳሌ በሁሉም ብሔረሰብ አክቲቪስቶች አሉ። በሁሉም ብሔረሰብ፣ በሁሉም ብሔር፣ በኢትዮጵያ ብሔረሰብ ትግሉን የሚቃወሙ አሉ። ስለዚህ የመላኩ ችግር ለመግለጽ መላኩ ብቻ በቂ ነው። ስለዚህ የመላኩን ችግር ለመግለጽ የጉራጌን ብሔረሰብ ማብጠልጠል ተገቢም አይደለም። በዛ አካሄድ ስትሄድ ማለት በቅድም ጽሁፍ የመላኩን ችግር ለመግለጽ ደግሞ የኔን እምነት ተከታዮችን፣ የኔን ሃይማኖት ተከታዮችን ስብዕና መንካትም ተገቢ አይደለም። የኔ ችግር የኔ ችግር ነው። እኔ የምናገረው ራሴን ነው የሚወክለው። አሁንም በነገራችን ላይ ይህን ስናገር የኔ የእውቀት አስተሳሰብ ወይም የኔ እውቀት ነው እንጂ እኔ የተማርኩም ስለ ፖለቲካው የሚገባኝም ወይም ያን እውቀት ያለኝ ሰው አይደለሁም። እና የምናገረው እኔ የሚመስለኝ እንደ አንድ ኢትዮጵያዊ ነው። መላኩ ይሄን አለ ይሄን አለ ሳይሆን መላኩ የመሰለውን ገለጸ ብባል ደስ ይለኛል። ሁልጊዜ የምፈልገው ይሄን ስለሆነ እና የሰዎችን እምነት፣ የሰዎችን ክብር፣ የሰዎችን ብሔር፣ የሰዎችን በዙሪያቸው ያሉ አወላለዳቸው፣ እንዴ አሜሪካ እኮ ማለት እኮ ዋሽንግተን ምንድን ነው እባክህ ሸዋዚንገር ከየት ነው የመጣው? በስደት እኮ የሄደ ነው አይደል እንዴ? ባራክ ኦባማ ከየት ነው የመጡት? በስደት ነው። አየህ፣ ሰብአዊነት ነው ማሰብ ያለብን። አንዱ ከየት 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 እንደዚህ ሆኖ ወልቂጤ ስለተወለደ፣ አዲስ አበባ ስላደገ፣ ከዛ ቤተ መንግስት ስለገባ አይደለም። ያን አይደለም። ኢትዮጵያ ሊጠቅማት የሚችለው ነገር ከሆነ በዛ ዙሪያ ላይ ነው። ወይም ደግሞ የዛ ሰው ሀሳብ ማይጠቅመን ከሆነ ከሰውየው ጋር ነው መጋፈጥ ያለብን እንጂ የትግራይን ህዝብ ሁላ ጭፍልቅ አድርገን አምጥተን ወያኔ ማለት ትግሬ ማለት ወያኔ ነው ካልን ይከብዳል። እኛስ ከዛ የተሻለን በምናስተሳስባለን። ነገ እኮ በአብዛኛው የኦሮሞ ተወላጆች ስልጣን ከያዙ ይሄ ነገር ይመጣል። የአማራም ተወላጅ ስልጣን ከያዘ ይሄ ነገር ይመጣል። የጉራጌውም ተወላጅ ስልጣን ከያዘ ይሄ ነገር ይመጣል። ስለዚህ ያ ነገር ምንጠላ ከሆነ ሁሉም ኢትዮጵያዊ ያለበት ሁሉም ኢትዮጵያዊ የሚፈልገው ትግል ነው ማድረግ ያለብን። እና ይሄ በብሔር፣ በሃይማኖት፣ ይሄ በምንድን ነው ይሄ በትውልድ አካባቢ መሰዳደቦችና ቢቀሩ በቃ የግለሰቡ ችግር የግለሰብ ነው። በዛ ብናነጣጥር ጥሩ ነው ብዬ ነው ቅድም የጻፍኩት። ይሄ ግን የሰልፉ ጉዳይ እኔንም በቃ በወቅቱ በጣም ስላስገረመኝ ነው። እና አጋጣሚ አንድ ጓደኛዬ በውስጥ መስመር ምን ይልክልኛል፣ እሱ ከኔ ጋር እንግዲህ አብረን በተለይ በፖሊስ ኦርኬስትራ ውስጥ አሳልፈን እኛም ዛሬ ሰልፍ ወጥተናል አለኝ። እና ሰልፍ ወጥተናል ሲለኝ እኔ የፈለኩት ምንድን ነው፣ እንግዲህ ህዝቡ ላይ በተለይ በኮንሶ፣ በአማራ ህዝብ፣ እንግዲህ በኦሮሞ ህዝብ የደረሰውን ነገር ለዓለም ህዝብ እያሳየን ነው እና ይህን ነገር እየተቃወምን ነው፣ ወያኔ እየሰራ ያለው ነገር ትክክል አይደለንም ብሎኛል ብዬ ያንን ነው ያሰብኩትና ልጽፍ የፈለኩት ያን ነው። ከዛ አንዳንድ ነገሮች ሳይ እኮ እንዴ ማለት ምንድን ነው አልገባኝም አልኩኝ ስለው፣ ይሄ ነገር እኮ እኛም ፓርቲያችን ደግፈን ወጣን። ምን ብላችሁ አልኩት። አይ ስርዓቱ በአሁኑ ሰዓት እያደረገ ያለው ለኢትዮጵያ የሚበጃትን ነው፣ ለኢትዮጵያ ጥሩ ነው ማለት ሰውን መግደል፣ ህፃናቶቹን፣ እርጉዝ እናቶችን እንግዲህ አይተሃል። አሁን አማራ ክልልና ኦሮሚያ ክልል ውስጥ በተለይ ኮንሶም እንግዲህ በታሪክ በዩኔስኮ የተመዘገበች ኮንሶ እንግዲህ አሁን ምን እንደምትመስል ማየት ይቻላል። እና ህፃናቶቹን መግደል፣ ትምህርት ቤት ስርኤት ምናምን የመጣላቸውን ተማሪዎች እንግዲህ አስበው ወደ ውጤት ሊገቡ ነው እና እነሱን መግደል ነው ትክክል ነው ብላችሁ የወጣችሁት ምናምን ስል ይሄ እኮ ያለ ነው ማለት ይሄ ያለ ነው።
Four ያመጡም
እንግዲህ የኢትዮጵያ ታሪክ አስበው የስንት ሺህ ዓመት ታሪክ ያላት ሀገር ናት። ስለዚህ አምባገነኖችን አለፍን ብለን ስንመጣ ሌላ እንደገና የባሰ አምባገነን፣ እንግዲህ እኔ አሁን ወደ 30 ዓመት ሊሞላኝ ነው። እንግዲህ ነፍስ ካወቅኩበት ጊዜ ጀምሮ ማውቀው አንድ ስርዓት ነው። ስለዚህ ንጉሳዊ አገዛዝ አትለውም፣ አምባገነንም አትለውም። በቃ ምን አይነት አገዛዝ እንደምትለው ግራ ይገባሃልና እና ለዚህ ነው አሁን እናንተ ሰላማዊ ሰልፍ የወጣችሁት። አዎ እንግዲህ ምንም ከዚህ በኋላ ብዙም መነጋገር መከራከር አያስፈልግም። እና ለዛ ነው ግራ ገብቶኝ ገዳይም ሟችም ሰላማዊ ሰልፍ የሚወጣባት ሀገር እንግዲህ ከዓለማችን ለየት ያለች ኢትዮጵያ ናት። እንግዲህ ለመንግስት በአሁኑ ሰዓት እንግዲህ እኔ እንደ ጉራጌ ተወላጅነቴ የጉራጌ ሕዝብ እስካሁንም ይሄን አለማድረጉ ጥሩ ነው። ወደፊትም ቢሆን ግን ተሳስቶ እንደዚህ አይነት እርምጃ ውስጥ መግባት የለበትም። ማለት በየትኛውም የኢትዮጵያ ብሔር፣ የትኛውም የኢትዮጵያ ብሔር በንግዱም ዓለም እኮ ስትሄድ ደንበኛ ንጉስ ነው አይደል የሚባለው። ስለዚህ ህዝብ ሁልጊዜም ትክክል ነው። ከመንግስት ይልቅ የሚያውቀው የሀገሩን ችግር ወይም የራሱን ችግር ህዝቡ ነው።
ያው መንግስትም የተቀመጠው
በዛ እኛ ሀገር ባይሆን
ለመፍታትና ዜጎች የሚያነሷቸውን ጥያቄዎች መልስ ለመስጠት ነው።
እኛ ሀገር ባይሆን እኮ ስልጣን የህዝብ ነው አይደል እንዴ? በ civics የተማርነው እንደዛ ነው። እውነቱ ላይ ባይሆንም ማለት ነው አይደል? እኔ እንደውም የሆነ ጽሁፌ ላይ ካየኸው civics ትምህርት ለኢትዮጵያ ተወላጅ አያስፈልግም። ምክንያቱም ተግባር ላይ ስለማሰራበት እና በዚህ ሁኔታ ላይ መንግስት የሚያያቸውን የሚያነሳቸውን በቃ ስህተቶችን ህዝቡ እያየ ልክ ነው። ስለዚህ ህዝቡ መንግስት የምታደርገው ነገር ትክክል አይደለም ብሎ የኦሮሞ ህዝብ እየተቃወመ ወይም የአማራ ህዝብ፣ የኮንሶ ህዝብ ወያኔ እያደረገብን ያለው ግድያውን፣ ጭኮናውን ጥሩ አይደለም ይዩልኝ የኢትዮጵያ ህዝብ እያለ፣ ሌላው ደግሞ ተነስቶ አይ ወያኔ እያደረገው ያለው ነገር ትክክል ነው ቢል በህዝቦች መካከል ነገ በምንም የማይፈታ ቅራኔ ይፈጠራል። ይሄ ደግሞ በእርግጠኝነት የምነግርህ በኢትዮጵያ በአሁኑ በዚህ በህዝባዊ እምቢተኝነቱ አንድ ክልል ብቻ ነው ሰላማዊ ሰልፍ የወጣው። ያ ክልል ግን አስበው የኦሮሞ ውስጥ የተገደሉትን ወያኔ የገደላቸውን ልክ ነው እያለ ነው። አማራ ክልል ውስጥ የተገደሉትን ልክ እያለ ነው። ኮንሶ ህዝብ ላይ የተደረገው ግድያ ልክ ነው እያለ ነው። የጉራጌ ተወላጆች ከንግድ ቦታቸው ተፈናቅለው የሚበሉትን አጥተው አገር ጥለው አገራቸውን ሸሽተው እንዲሰደዱ፣ የአዲስ አበባ ህዝብ ደግሞ በኮንዶሚኒየም ሰበብ ከኖረበት ከወለደበት አካባቢ ተፈናቅሎ እንግዲህ የት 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 እንኳን እንዳለ አይታወቅም። አሁን በተለይ ልደታ ኮንዶሚኒየም የህዝብ ነው ተብሎ ነው የተገነባው። ግን ሄደህ ብታይ የግለሰቦች ህንፃ ነው ዙሪያው ነው ያለው። ይሄ ማንም ሰው ማረጋገጥ ይችላል። እና በዚህ ሁኔታ ላይ ይሄን እያደረገ ያለው ወያኔ ትክክል ነው ብሎ እንግዲህ ሰላማዊ ሰልፍ የሚወጣ ሰው ነገ የሚከፍለው ዋጋ ብዙ ነገር ይኖራል ብዬ አስባለሁ። እና አንዳንዴ ማሰብ ጥሩ ነው። ማለት የኦሮሞ ህዝብ ችግር እንደው ልቤ እንኳን ባይቀበለው የኦሮሞ ህዝብ የደረሰበትን ስቃይና መከራ ወይም የአማራ ህዝብ የደረሰበት ስቃይና መከራ፣ የኮንሶ ህዝብ የሚደርስበት ስቃይና መከራ እያየሁኝ አይ ወያኔ ነው ልክ ነው ብዬ ሰላማዊ ሰልፍ መውጣት ማለት ይሄን ከማድረግ ራስ ማጥፋት ይሻላል።
በጣም
እና ከባድ ነው በጣም።
ዋጋም ያስከፍላል እንዳልከው። ምክንያቱም በተለይ የተወሰኑ ቡድኖች የሚያደርጓቸው እንቅስቃሴዎች ከብሔራቸው ጋር ከተገናኘ በጣም ችግር መፍጠሩ አይቀርም። ምክንያቱም ያው የጅምላ ፍረጃ ይመጣል። ጅምላ ፍረጃ ደግሞ ወደ ሌሎች ጥፋቶችን ያስከትላል።
መልካም መላኩ፣ እንግዲህ በጣም ብዙ ነጥቦች ናቸው ያስኳቸው። እንግዲህ አብዛኛዎቹን ያነሷቸው ይመስለኛል እና እንደ አጠቃላይ ምን መልእክት ታስተላልፋለህ? በተለይ ደግሞ በጉራጌኛም በነገራችን ላይ መናገርም እንደምትችል ገምታለሁ። በጉራጌኛም መልእክትህን መጨረሻ ላይ ማስተላለፍ ትችላለህ። እስኪ የመጨረሻ ሀሳብን ከመግለጽ በፊት እስኪ አሁን ደግሞ አጠቃላይ ለጉራጌ ሕዝብ ምናልባት ጉራጌኛ መስማት ለሚችሉ የምታስተላልፈው መልእክት ካለ።
አዎ፣ ያው በአሁኑ ሰዓት አብዛኛው የጉራጌ ተወላጅ ወደ ምንድን ነው ዘመናዊ ሆኖ ወደ አማርኛ ቋንቋ ተገባና ያው የእናንተም የቴሌቪዥን ጣቢያችሁ ደግሞ በመላው ዓለም የሚሰራጭ ፕሮግራም ነው። ስለዚህ እነሱም የጉራጌም ተወላጅ ቅር አይለውም እርግጠኛ ነኝ። ወደ በአማርኛ ባረገው ብትፈቅድልኝ በጉራጌኛ ያው ምንድን ነው
የተወሰነ ነገር
በዓለም ፎር ብንመደር ያነሁ የገንዴንጋ የረከብ ሁዬ ንቃር ሳሬም። ያው በመላው ዓለም ያላችሁ ኢትዮጵያውያን በዚህ አጋጣሚ ስላገኘኋችሁ ደስ ብሎኛል ነው እና ትርጓሜው። ወደ መልእክት ማስተላለፍ ካልከኝ እንግዲህ ቅድም ገልጫቸዋለሁ። በእያንዳንዱ ንግግራችን መካከል ሳልገልጸው ያላለፍኩት ብዙ ነገሮች አሉ። ግለሰብ ለመተቸት ግለሰብን መተቸት በቂ ነው። ብሔርና ሃይማኖት በዛ ሰው ማሳኮ መሰዳደብ ይብቃ። ሌላው ደግሞ ትግል ሲባል መሳሪያ ወይም ደግሞ ብዙ ነገሮች ስላልያዝን ሳይሆን ትግል መታገል የምንችለው በሙያችን፣ እዛ ወያኔ ውስጥ እየሰራችሁ እንኳን የሚሰራውን ስራ ልክ አይደለም ብላችሁ ከተናገራችሁ ለህሊናችሁ በቃ ነፃ ሰው ናችሁ እና የግድ ተቃዋሚ ብቻ መሆን የለብንም። ደግሞ እኛ ሀገር ስለሆነ እንጂ እኮ እኔ አሁን ፖለቲከኛ አይደለሁም፣ በቃ ዘፋኝ ነኝ። ፖለቲካ ምን እንደሆነ እንኳን አላውቀውም። እና እኛ ሀገር ግን ምንም ሳትል ራሳቸው ፈልገው ፖለቲከኛ ያደርጉሃል፣ ሳትፈልገው ማለት ነው። እና ያን ነገር እንግዲህ የኢትዮጵያ ሕዝብ እንዲረዳው ፈልጋለሁ። ሌላው ደግሞ የአንዳችን ስቃይ የአንዳችን ችግር የጋራችን የሁላችንም ካረግን በእርግጠኝነት ምነግራችሁ በመካከላችን ልዩነት አይኖርም። በፍጹም ይሄ በእርግጠኝነት መናገር እችላለሁ። ለምን እኔ አሁን አየሁት፣ በስደት ዓለም ውስጥ ብዙ ነገሮች ታያለህ እና በቃ እንዴት ብዬ ልንገርህ እኔ እንጃ። አሁን የኦሮሞ ተወላጅ፣ የአማራ ተወላጅ፣ የጉራጌ ተወላጅ ወይም የደቡብ ተወላጅ ሌላው ሌላው ልዩነቱ የቱ ጋ ነው ብዬ ማለት ለራሴ ጥያቄ የሆነብኝና ይሄ አንድነት ይሄን በጋራ ሆነን የምናደርገው ነገር እጅግ ደስ ይላል። ሃይማኖታችን ደግሞ እንከባበር ሁላችንም፣ ማለት አንዳችን የአንዳችን ካከበርን፣ አንዳችን የአንዳችን ካከበርን፣ ያንተን አንተን የኔን ካከበርክ ልዩነት አይኖረንም። ብሔርን ካከበርኩኝ ብሔርን ካከበርክና አንድ ነገር ግን የተሳሳተ አቅጣጫ ይዘው ይሄ ለወያኔ ክፍተት የሚሆነው ነገር ምንድን ነው? ኢትዮጵያዊነት ወይም አንድነት ሲባል በዚህ ውስጥ ብዙ ነገሮች አሉ እና በተለይ የኔ ታላላቆች ሳይሆን ታናናሾች እንዲረዱ ትፈልጋለሁ። ኢትዮጵያዊ አንድነት ማለት ኦሮሞውም፣ አማራውም፣ ጉራጌውም፣ ሌላውም ሌላውም እንደየብሔሩ ገብቶሃል፣ እንደየእምነቱ፣ እንደየአስተሳሰቡ፣ እንደየአኗኗሩ። ለምሳሌ የኦሮሞን ባህል ለጉራጌ አምጥተህ ብትሰጠው ላይግባባበት ይችላል፣ ይከብዳል። ኦሮሞ የራሱ የሆነ ባህል አለው፣ ጉራጌም የራሱ ባህል አለው፣ አማራም የራሱ ባህል አለው እና እንደየልዩነታችን፣ እንደየሰብአዊነታችን፣ እንደየሃይማኖታችን፣ እንደየቋንቋችን፣ እንደየብሔር ብሔረሰባችን እና እንደየብሔራችን ተቻችለን የምንኖርበት ኢትዮጵያ እንጂ ኦሮሞን፣ ጉራጌውን፣ አማራውን፣ ሌላውም ሌላውም ጨፍልቀን አንድ ኢትዮጵያ መፍጠር ማለት እንዳልሆነ እንዲረዱ ትፈልጋለሁ። ይሄ ነገር በደንብ ካላብራራ ነው፣ ይሄ ነገር በደንብ ካላየ ነው አደጋው ከባድ ነው። ማለት አንድ ኢትዮጵያ ሲባል እንዴት ነው? ይሄ ሁሉም ሰው ጥያቄ ነው። ገብቷል። አንድ ኢትዮጵያ ማለት ምንድን ነው? በራሱ ምንድን ነው ማለት የጉራጌን ብሔረሰብ አምጥተህ አንድም ኢትዮጵያ ሁን፣ ሌላውም የኦሮሞም የአማራውም አምጥተህ ነው እንዴ? ገብቷል። ያ አደጋ አለው እና እንደየባህላችን፣ እንደየቋንቋችን፣ እንደየእምነታችን፣ እንደየአኗኗራችን፣ እንደየስራችን ተግባብተን ተከባብረን በአንድ ኢትዮጵያ ውስጥ መኖር ማለት እንጂ ሁላችንም ተጨፍልቀን አንድ እንሁን ማለት እንዳልሆነ ታናናሾቼ ወይም ደግሞ
ታላላቆች መረዳት ያለባቸው።
አይ እነሱ እንኳን ከኔ በብዙ ነገር ይበልጣልና ይሄንን እንደሆነ እንዲገባችሁ ፈልጋለሁ። የዚህ ነገር ትርጉም ያልገባው ሰው ግን አቅጣጫው ወደ ሌላ ነገር ነው የሚሆነው እና የኔ ማንነት ሳትነኩብኝ ኢትዮጵያዊ ሊሆን ቢል አንድ ሰው አይ ዘረኛ ነህ ብሔርተኛ ነህ ከተባለ አደጋው ከባድ ነው የሚሆነው እና ይሄ ነገር በደንብ በተለይ ምሁራኖቻችን፣ አንዳንድ አክቲቪስቶቻችን ለእኛ አርአያ የምትሆኑት እናንተ ናችሁ እና በዚህ ዙሪያ ላይ ለወጣቱ ለትውልዱ መልእክት ብታስተላልፉ ጥሩ ነው። እንግዲህ እኔ የምችለውን ያህል ነው። ሌላው እንግዲህ ይሄ ወደ መጨረሻው አካባቢ እየደረስን ነው። ጥያቄ የለህም ከዚህ በኋላ እንግዲህ የማመስገን ፕሮግራም ውስጥ ልገባ ነውና ከዛ በፊት ግን
ይቻላል። ቀረ የምትለው ያልተነሳም ሀሳብ አልጠየቅከኝ የምትለውም ካለ ማንሳት ትችላለህ።
ካለ አዎ፣ እኔ ኢትዮጵያውያኖች የተበደልነው ወይም እየሞትን እየተሰቃየን ያለነው ኢትዮጵያ ውስጥ ብቻ ነው ብሎ ማሰብ እሱን አልጠየቀኝም ብዬ አስባለሁ። ምክንያቱም ኢትዮጵያ ውስጥ ብቻ አይደለም። እኔ በአረብ ሀገር ውስጥ በተለያዩ ቦታዎች እንግዲህ ስነ ምግባር በጎደላቸው አንዳንድ ግለሰቦች እህቶቻችን እንግዲህ ለሰው ለቤተሰቦቻቸው ወገኖቻቸው ለመርዳት ወንድሞቻቸው ለማስተማር ብለው እንግዲህ ከኢትዮጵያ ኑሮ ከብዷቸው አረብ ሀገር ገብተው ወይም የተለያዩ ቦታ ገብተው እንግዲህ ሰርተው መኖር እየፈለጉ ያላግባብ እንግዲህ ከፎቅም ወድቀው በመኪና አደጋም በተለያዩ ነገሮች ተቃጥለው አሲድ ተደፍቶባቸውና ሞተው በየሆስፒታሉ ግን ልክ እንደ ይሄ ምግብ ማለት ለረጅም ዓመት እንደሚቆይ ምግብ በየፍሪጁ ገብተውና የሚወስዳቸው ኃላፊነት የሚወስድላቸው ሰው ማጣት በጣም ያሳዝናል። እና ኢትዮጵያዊነት ማለት ሁሉም ቦታ አንድነት መሆን መቻል አለበት። በተለይ
እውነት አሁን ካነሳው ጋር በተያያዘ በአረብ ሀገር በኢትዮጵያዊነታችን የሚደርስብን በደል እንዳልከው በሀገር ቤት ብቻ ሳይሆን ከሀገር ማዶም ለምሳሌ አረብ ሀገር ላይ ብትወስድ፣ ሳውዲ አረቢያ ለምሳሌ ብትወስድ በእስር ቤት ሁነው ኤምባሲ ማሟላት ያለበትን ነገር ሳያሟላላቸው ቀርቶ በእስር ቤት ውስጥ የወገን ያለ የሚሉ በእኛም ብዙ ጊዜ የምናቀርባቸው አሁንም እስካሁን ድረስ እስር ላይ ያሉ አሉ። የሌሎች ሀገር ዜጎች ችግር ሲገጥማቸው ወዲያውኑ ነው መንግስታቸው ምላሽ ሰጥቶ በኤምባሲው በኩል የሚፈታው። የእኛ ኤምባሲ ግን እዛ ተቀምጦ እዛ ያለው ማህበረሰብ የሚፈልገው ወይ የግንቦት በዓል ሲኖር ነው ወይም ደግሞ ለአባይ ቦንድ ግዢ ብቻ ሲሆን ቁሳዊ ነገርን ፍለጋ ነው እንጂ የዜጎችን መብት የዜጎችን ፍላጎት ለማስከበር አይደለም። እና ይህ በሁሉም ቦታ ያለ ነው ለማለት ነው። መቀጠል ይችላል።
እኔ አብድሬ ማንም ሰው ይህን የምናገረው ንግግር የማይዋጥለት ሰው ካለ፣ ማንም ሰው ኢትዮጵያዊነትን ወይም ደግሞ በቃ ይህን ሰብአዊነትን ያስገድደው ሰው ካለ እኔ ያየሁትን ሄዶ ማየት ይችላል። በአረብ ሀገር ላይ ያሉት የኢትዮጵያ ኤምባሲዎች ስትሄድ ገና ለአንተ ያለህ ክብር እንዴ ቆይ በቃ ወይም ደግሞ ሴቶቻችን ሲሄዱ ማለት እዛው ተስማምተሽ ስሪ፣ ምንድነው ችግርሽ በቃ ምናምን እና ቦታ ሁላ አይሰጧቸው። እንግዲህ ፓስፖርት ለማደስ እንኳን የሚያዩት ስቃይ ቀላል አይደለም። እና የኢትዮጵያ ኢትዮጵያዊነት ማለት ምንድን ነው ነው ስቃይ ይሄ እኮ ነው በቃ ወዳልሆነ አቅጣጫ እንድንሄድ የሚያደርገን። እና በየሆስፒታሉ በቃ የሆነ ቤተሰባቸው ጋር አልደረሱ፣ እዛ ያለው ቤተሰብ ያው ወይ ተመችቷት እየሰራች እየኖረች ነው የሚለው። እና በየሆስፒታሉ እህቶቻችን እንደዛ ሆነው ስታይ እና መብት የሚሟገትላቸው፣ የሚገርመ የፊሊፒንስ ወይም ደግሞ እንደዚህ የአፍሪካ ሀገር ዜጎች ራሱ አሉ እና የእነሱ መብት የሚሟገትላቸው የሚከራከርላቸው እያለ ኢትዮጵያ እንግዲህ ይህን ሁላ ህዝብ ብዛት እያለው ግን ለኢትዮጵያ የሚቆም ሰው ማጣት በጣም ያሳፍራል። እና የዛ ሀገርም ተወላጆች እንደ ኢትዮጵያ ውስጥ መንግስት አላቸው እንደ ይላሉ። ምክንያቱም ማንም የሚከራከርልህ የለም። ገብቷል። መሞትህ እኮ አንድ ነገር ነው። ይሄ በቃ ትሞታለህ በምንም ይሁን ቀንም ከደረሰ ትሞታለህ በምንም ይሁን፣ ግን መሞቱ ሆኖ ሳይሆን ቢያንስ በቃ ወይ አሟሟቱ ወይ ፍትሃዊ መሆን አለበት።
አሟሟቱ
እኔ ማታ የሆነ ነገር ጽፌ ነበር፣ ገብቷል። የተለያዩ ከውጭ ሀገር ያሉ ሰዎች ለገና በዓል ወላ አዲስ ዓመት እንኳን አደረሳችሁ ምናምን ብለው ሲሉ ለምኑ ነው እኔ እንኳን ያደረሰኝ ማለት ለምንድን ነው እንኳን አደረሰኝ የሚባለው? ወገኖቼ እዛኛው ኢትዮጵያ ውስጥ ወገኖቼ እያለቁ ነው። እዚህ መጥተህ በየአረብ ሀገሩ የእህቶቻችን አስክሬን በየሆስፒታሉ እያየህ እኔ በዓል ወይም ደስታ የምለው ነገር የለኝም ለእኔ። እና እነዚህ ነገሮችን የኢትዮጵያ ሕዝብ በተለይ በውጭው ዓለም ያላችሁ ኢትዮጵያውያን እባካችሁ ይህ ነገር የእህቶቻችሁ ጉዳይ ሊያሳስባችሁ ይገባል። በአረብ ሀገር የሚኖሩ ኢትዮጵያውያን ሴቶች በጣም ስቃይ ላይ እንደሆነ አውቃለሁ። በቅርበትም ስላየሁ ነው፣ እዛ ስለነበርኩኝ። ይሄ ነገር እንግዲህ እንደ መልእክትም ነው ማስተላለፈው። ኢትዮጵያዊነት ማለት ከዚህ ነው የሚጀምረው። የሁሉም ችግር ችግራችን ነው ማለት የምንጀምረው ከዚህ ነው። ሌላው እንግዲህ የጉራጌ ሕዝብ ቅድም ተናግሬ ያለው የጉራጌ ሕዝብ በብዛት በንግድ በመስራት መለወጥን ማደግን እንዳለ ሆኖ ያለ ፍትህ፣ ያለ ዲሞክራሲ፣ ያለ እኩልነት፣ ያለ መቻቻልና መከባበር ሀብት ወይም በንግድ ማደግ ምንም አይነት ቦታ ዋጋውም የለውም። እና በሀብታችን ምናልባት ዓለም ላይ ያሉትን ነገሮች አሟልተን ልንኖር እንችላለን እንጂ የህሊና ደስታ ወይም ደግሞ በሀብታችን ጀነት የሚሆን ገነት ልንገባ አንችልበትም። እና ለልጆቻችን ለነገ ለትውልዳችን በዲሞክራሲው በትግሉ የሚደረገው ነገር ወደድንም ጠላንም መሳተፍ መቻል አለብን። በአሁኑ ሰዓት ግን ያለው የጉራጌ ተወላጅ በተለይ በአማርድ በኩል ትልቅ እንቅስቃሴ እየተደረገ ነው። ያው አንዳንዴ ምንድን ነው አሁን ይሄ የጊዜያዊ አዋጁ ብዙ ያው ሁሉም ኢትዮጵያ ውስጥ ያለው እንቅስቃሴ ገጥቶታል እና ከዛ አንጻር ብዙ ነገሮች ያዝ አድርጓል። በእርግጠኝነት ግን አሁን በመላው ዓለም ያሉ የጉራጌ ተወላጆች ከኢትዮጵያውያን ጋር ጥሩ ትግል ያደርጋሉ ብዬ ተስፋ አደርጋለሁ። ይህንንም የህዝባዊ እምቢተኝነቱን በማስተባበር ቅድም የገለጽኩልህ እነ እሸቱ አበበ፣ ተወልደ ብሩ፣ እነ ሽመልስ ወልዴ፣ ብዙ ነገሮችን አቅማቸው የቻለውን ሁሉ አድርጓል። ዋናው ግን የኔ ወደ ራሴ ልመለስ ነው። አሁን የኔን ህይወት እንግዲህ ከፈጣሪ ቀጥሎ በመታደግ፣ ጥሩ አቀባበል በማድረግ ለዚህ ያደረሳችሁ መላው ኢትዮጵያውያን፣ የሳውዝ አፍሪካ Ethiopian community፣ እንዲሁም በእንግድነት አቅርበህ ደግሞ ለዚህ ፕሮግራም በማድረስ የቢቢኤን ስቱዲዮ መላው የቢቢኤን ፕሮግራም አዘጋጆች፣ እንግዲህ እንደዚሁም አብዱራሂም አንተን፣ የግሎባል አሊያንስ ሁሉም ስራ አስኪያጆችን፣ ታማኝንም፣ እንግዲህ በመላው ዓለም ያላችሁ ህዝባዊ ሚዲያዎች፣ ኢሳትንም፣ ሌሎቻችሁ ጋዜጠኞች እዛ ውስጥ ያሉት ሁሉም፣ አሁን ለምሳሌ እነ እንትን አሉ፣ ክቡርነህ፣ እዛ ውስጥ ያለ ደረጀ፣ ወንዴ፣ መሳይ እና ብዙዎቹ በቃ እንዴት ነህ፣ ያለበት ሁኔታ እንዴት ነው? አንተም ያው ከዚህ እየደወልክ እዛ እንዲያመቻቹልኝ ብዙ ነገሮች አድርገሃል እና ሁላችሁም በኢትዮጵያዊነት ከጎኔ ስለቆማችሁ ከልብ ያመሰግናለሁ። እንግዲህ በቅርበት የረሳኋችሁ ብዙ ሰዎች ልትኖሩ ይችላላችሁ። ያው ካለን ፕሮግራም አንጻር እያንዳንዱ ሰው ጠርቼ አልችልም እና በተለይ ዱባይ ውስጥ ያላችሁ፣ ዱባይ አላይን ያላችሁ ኢትዮጵያውያንም ከልብ ያመሰግናለሁ። በአማርድ በኩል ደግሞ ይቅርታ መጠየቅ እፈልጋለሁ። ምክንያቱም አማርድን ይቅርታ የምጠይቀው ምንድን ነው፣ ያው ካለሁበት ችግር አንጻር ብዙ ነገሮች የምረሳቸው ነገሮች እያሉ እና ከኔ የሚጠበቅም ብዙ ነገር ላላደርግ እችላለሁ እና ያው ነገሮች ሲስተካከሉ ለሁሉም ነገር ለማስተካከያ ጊዜ ይኖረኛል። በደንብ ለመስራት ደግሞ ከእናንተ ጋር ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ሁላችሁንም ከልቤ አመሰግናለሁ።
መልካም፣ እንግዲህ አርቲስት መላኩ ቢረዳ እኔም እጅግ አድርጌ አመሰግናለሁ። በነገራችን ላይ የጉራጌ ማህበረሰብ አማርድ ደጋግመህ ስጠራው ሰምቻለሁ እና ወደፊት ደግሞ የእነሱንም አመራሮች በመጋበዝ ጭምር እቅዳቸው ምንድን ነው፣ የጉራጌውን ማህበረሰብ በዚህ ትግል ውስጥ ለማሳተፍ ምን አይነት እንቅስቃሴዎችን እያደረጉ ነው የሚለውን እኛም የሁሉንም ማህበረሰብ ችግሮች፣ ሁሉንም ማህበረሰብ እንቅስቃሴዎች እናበረታታለን እና ወደፊት በዚህ ጉዳይ ላይ እነርሱንም በዚሁ አጋጣሚ የምንጋብዝ መሆኑን ለመግለጽ እንወዳለን። ውድና የተከበራችሁ የቢቢኤን አድማጮች ተመልካቾች፣ ቀደም ሲል ቆይታ ስናደርግ የነበረው ከአርቲስት መላኩ ቢረዳ ጋር ነው። እንግዲህ እሱ የኢትዮጵያውያኖች እያደረጉት ያለውን ትግል አጠቃላይ እሱም በግሉ ህወሓት መራሹ ኢህአዴግ በዜጎቻችን ላይ እየፈጸመ ያለውን ግፍና በደል በመቃወም ባደረገው ነገር ብዙ እንግልቶችን፣ ብዙ በደሎችን አሳልፎ በአሁኑ ጊዜ በደቡብ አፍሪካ ይገኛል። አሁን ከመጣ ጀምሮ አላረፈም። በኢትዮጵያ ላይ የሚደረገውን ግፍና በደል በመቃወም ላይ ይገኛል። ሌሎችም እንግዲህ የእሱን አርአያ በመከተል ከህዝብ ጎን በመቆም የሚደረጉ ህዝባዊ እንቅስቃሴዎችን በመደገፍ በኩል ኃላፊነታቸውን እንደሚወጡ ተስፋ አደርጋለሁ። ለአሁን መላኩ ከኔ ጋራ ጊዜውን ሰውቶ ሰፋ ያለ ቆይታ ስላደረገ በቢቢኤን አድማጭ ተመልካቾች ስም እያመሰገንኩ ፕሮግራማችን በዚሁ ተቋጨ። መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ከሀገራችን መባረሩ በል በቃ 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 በል በቃ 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 በል በቃ በቃ።